ሰላም ሰላም ውድ የድሮ ፒክቸርስ ቲዩብ ተመልካቾቻችን፣ የመዝናኛ ዜና ፕሮግራማችን ሰዓቱን ጠብቆ መተላለፉን ጀምሯል። ለእናንተ ይሆናሉ ብለን ከመረጥናቸው በሳምንቱ የወጡ አዳዲስ የ music ቪዲዮዎችና ፊልሞችን በአጭሩ እንዳስሳለን። አዘጋጅና አቅራቢ ሳምራዊት አያሌው ነኝ። አብራችሁን ቆዩ። በሳምንቱ ከወጡ ለእናንተ ይሆናሉ ብለን ወደ መረጥናቸው የ music ቪዲዮዎች ስናልፍ፣ ወደ መጀመሪያ ሙዚቃ ስናልፍ የምናገኘው በኢቢኤስ ቲቪ የምናውቀው ዜና አንባቢ ይድነቃቸው ብርሃኑ ልማልልሽ እያለ ያዜመውን አዲስ ነጠላ ዜማ ይሆናል። በዚህ ሙዚቃ የተሳተፉ ባለሙያዎች በግጥም ይድነቃቸው ብርሃኑና ሀብተ ማርያም መንግስቱ፣ በዜማ ደግሞ ድምፃዊ ጎሳዬ ተስፋዬ ይገኝበታል። ሙዚቃ ቅንብርና mixing ታምራት ድሪባ ወይም ታምኖት ስቱዲዮ የሰራው ሲሆን ኪሩቤል ተስፋዬ ደግሞ mastering ኡን ሰርቶታል። ይህን music video 16 ፊልም ፕሮዳክሽን የቀረጸው ሲሆን ይድነቃቸው ጌታቸው ደግሞ ቪዲዮውን direct አድርጎታል። በናሆም ሪከርድስ አማካኝነት ለሕዝብ የቀረበው ይህ music video በተለቀቀበት በአንድ ቀን ውስጥ 61,272 እይታን አግኝቷል።
በማን ልማልልሽ ዓይንሽ ከዓይኔ ርቆ እንደ ታመምኩልሽ እንዴት ብዬ ልንገርሽ ልንገርሽ በእውነት እንጂ ሞች ብዬን ያልከልሽ።
ከፈት እስኪ በልበሩ እኔም ተነሳ ከወንበሩ መጥቷል የአይኔ ማረፊያ ጉብል ልጅ ቆንጆ የኔ ተስፋ።
ወደ ሁለተኛው ሙዚቃ ስናልፍ የምናገኘው ሊያ ግርማ ጀግና እያለች ያዜመችውን አዲስ ነጠላ ዜማ ሲሆን በዚህ የሙዚቃ ስራ ላይ የተሳተፉትም በዜማና በግጥም ሃይደር ዲላራ፣ ሙዚቃ ቅንብር፣ mixing እና mastering ኡን ደግሞ ኪሩቤል ተስፋዬ ሰርቶታል። ይህም music video በእውነት መልቲ ሚዲያ የተቀረጸ ሲሆን ኤርሚያስ ንጉሴ ደግሞ ቪዲዮውን direct አድርጎታል። በናሆም ሪከርድስ አማካኝነት ለህዝብ የደረሰው ይህ music video በተለቀቀበት በ2 ቀን ውስጥ 35,270 እይታን አግኝቷል።
እኔ አፈቅርሃለሁ ውሰደው የልቤ ጀግናዬ ማንነቴ ተረቷል ይኸው ተማርኳል ለጀግና እጁን ሰጥቷል ካንተ ጋር ስሆን ነው ዓለሜ አስበው በውኔም በህልሜ ጀግናዬ የኔ ጌታ ካንተ ጋር ብሆንም ቀን ማታ ቀን ማታ ቀን ማታ ቀን ማታ ቀን ማታ።
ሚኮ ማይኪ ወደ መድረክ።
ኧረ አይገባም አይገባም። እኔ ሚኮ ማይክ ይባላል። በሬ ሲወልድ በአይኔ በብረቱ አይቻለሁ። ምን ነው?
ወደ ሶስተኛ ሙዚቃ ስናልፍ የምናገኘው በርካታ prank ኦችን በመስራት የምናውቀው ሚኪ ማይኮን ይሆናል። አሁን ደግሞ አረዋቴ እያለ የተጫወተውን አዝናኝ music video ሲሆን በዚህ music video ስራ ላይ ከተሳተፉት በግጥምና ዜማ አብሌክስ፣ በሙዚቃ ቅንብር mixing እና mastering ኡን ደግሞ ብሩክ ተቀባ ሰርቶታል። ሮማን ፊልም ፕሮዳክሽን ቪዲዮን የቀረጸው ሲሆን ዳግም አባትየው ደግሞ ቪዲዮን direct አድርጎታል። ለህዝቡ እንዲደርስ ያደረገው ሚኮ ማይክ ቲዩብ ሲሆን ይህ music video በተለቀቀበት በአንድ ሰዓት ውስጥ 79,742 እይታን አግኝቷል።
ብሩኬ ብሩኬ ያዞ ያዞ አንዴ። እሺ በቅሎም አይወልድም ልትሉኝ ነው እንዴ? ምን ነው?
አቤት ፉፋ፣ አቤት ውሸት፣ አቤት ፉፋ፣ አቤት ፉፋ፣ አቤት ውሸት፣ አቤት ውሸት።
ወደ አራተኛ ሙዚቃ ስናልፍ ደግሞ ጽጌረዳ አበበ ሽው ሽው እያለች የተጫወተችውን አዲስ ነጠላ ዜማ እናገኛለን። በዚህ music video ስራ ላይ ከተሳተፉት መሀል በግጥምና ዜማ ዳዊት ሚደቅሳ፣ ሙዚቃ ቅንብር ቻፒ ማሲንቆ፣ mixing ኡን ዴቭ ኦን ዘ ትራክ ሲሆን mastering ኡን ደግሞ እውቁ አበጋዝ ክብረ ወርቅ ሽወታ ሰርቶታል። Music video ን ኤስሲ ፕሮዳክሽን የቀረጸው ሲሆን ዳዊት ሚደቅሳ ደግሞ ቪዲዮን direct አድርጎታል። ይህ music video በአውታር መልቲ ሚዲያ ለህዝብ የቀረበ ሲሆን በተለቀቀበት በ3 ሰዓት ውስጥ 1932 እይታን አግኝቷል።
ጉብልዬ ልፍስፍስ ጠባቂ ጉብልዬ አንተን ነው የምለው።
አታስከፊኛ፣ ተይ ተይ አታስከፊኝ፣ ተይ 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 አታስከፊኛ፣ ተይ ኧረ ተይ።
ወደ መረጥንላችሁ የመጨረሻ ሙዚቃ ስናልፍ የምናገኘው በበርካታ ቆንጆ የፍቅርና ሀገራዊ ስራዎቹ የምናውቀውን ምስክር አወልን ይሆናል። አሁን ደግሞ ይቅር ይቅር እያለ ያዜመውን አዲስ ነጠላ ዜማ እናገኛለን። ይህን ስራ ከሰሩትም መሀል ግጥምና ዜማ ምስክር አወል፣ ቅንብርና mixing ኡን ሚካኤል ኃይሉ፣ mastering ኡን ደግሞ ሰለሞን ኃይለማርያም ሰርቶታል። ይህን music video ኪነት ፕሮዳክሽን የቀረጸው ሲሆን አማሃደ ጉማ ፀሐይ ደግሞ ቪዲዮን direct አድርጎታል። በናሆም ሪከርድስ ለህዝብ የቀረበው ይህ music video በተለቀቀበት በአንድ ቀን ውስጥ 3440 እይታን አግኝቷል።
አንድም ስለ መውደድ አንድም ስለ ፍቅር ተይ እኛ ያምርምና ክፉ አንነጋገር ተይ ተይ ጠላት አይስማ ሁሌ ስንኳረፍ ጥቂት እንታገስ ተይ እንተላለፍ።
በዚህ ሳምንት ለእናንተ ይሆናሉ ብለን የመረጥናቸው የ music ቪዲዮዎች ይህን ይመስሉ ነበር። አሁን ደግሞ ወደ መረጥናቸው ፊልሞች እናልፋለን። ወደ መረጥንላችሁ የመጀመሪያ ፊልም ስናልፍ የምናገኘው ያለ ነፍስ የተሰኘው ፊልም ይሆናል። ይህ ያለ ነፍስ የተሰኘ ፊልም የ psycho thriller ዘውግ ያለው ሲሆን ፊልሙን በ general anxiety disorder hallucination ችግር ያለባትን አንዲት ሴት ችግሩ በገጠማት ጊዜ የገጠሟትን የተለያዩ ችግሮችና ከችግሩም የምትወጣበትን ሂደት የሚያሳይ ፊልም ሲሆን የ1 ሰዓት ከ39 ደቂቃ ርዝማኔም አለው። የዚህ ፊልም ደራሲና ዳይሬክተርም ኮከብ ብርሃኔ ዙፋንዬ ሲሆን በዚህ ፊልም ላይ ከተሳተፉም ተዋንያኖች ዮሐንስ ተፈራ፣ ህፃን ያብስራ ጌታቸው፣ ሶኒያ ኖኤል ቪዳ እንዲሁም ሌሎች ተዋንያኖች ይገኙበታል። ይህ ፊልም በኤክሶዶስ ፊልም ፕሮዳክሽን ተዘጋጅቶ በሰንሻይን ሚዲያ የቀረበው ይህ ፊልም በተለቀቀበት በ3 ቀናት ውስጥ 68,761 እይታን አግኝቷል።
ክፋት የወለደው የሞት ጨዋታ ነው።
ይህ ደግሞ የመንፈስ ጦርነት ነው።
እንዋጋለን።
ነፍስ ያለውም የሌለውም በዚህ ዓለም ውስጥ ይጋጫል።
ሞት ሞት።
እቺ ደግሞ የነሱ እናት ናት።
ስለ ኑሮ ውድነት ስታነሺ መንግስትን እያስጠቆርሽ እኮ።
ነገ ቸሪ በምንም ምክንያት ሊያመልጠን አይገባም።
ባለፈው ተከታተላችሁ ያልኩ ሰዎች ደረስክባቸው?
ፖሊስነት እኮ ለፍላጎት አልቆመም፣ ለዓላማና ለኢላማ እንጂ።
ወደ መረጥንላችሁ ሁለተኛ ፊልም ስናልፍ የምናገኘው በሽቦ የተሰኘው ፊልም ይሆናል። ይህ ፊልም የ dramatic comedy ዘውግ ያለው ሲሆን ፊልሙም አንድ ማየት የተሳናት ግን ልበ ጀግና የሆነችን ሴት በመሪነት እያነሳ ከአንድ ሌባ በአንድ ስልክ ጥሪ ምክንያት ራሱን እንዲቀይር ስታደርገው የሚያሳይ ፊልም ነው። ይህ ፊልምም የ1 ሰዓት ከ20 ደቂቃ እርዝማኔም አለው። በዚህ ፊልም ላይም ከተሳተፉ ባለሙያዎች በ directing ዳዊት አፈወርቅ የድሬው፣ በድርሰት ባርኮት አሰግድ ይገኙበታል። በትወና ከተሳተፉትም መሃል መኮንን ለአከ፣ ሚሊዮን ብርሃኔ፣ ማክቤል ሄኖክ ጣፋጭ፣ ያሲን ቃሲም እንዲሁም ሌሎች ተዋንያን ተሳትፈውበታል። በአቦ ድሬ ፊልምስና በኢዮብ ፊልም ፕሮዳክሽን ተዘጋጅቶ በነጸብራቅ ሚዲያ ለህዝቡ የቀረበው ይህ ፊልም በተለቀቀበት በ3 ቀን ውስጥ 142,716 እይታን አግኝቷል።
ብዙ ፋይል አለ። ፋይልን ላውጣልህ እንዴ?
አረ እያስጨነከኝ ነው በእናትህ።
አንዴ ካጠፋ አልተኝም አይደለም።
አንዴ እኮ የሚሰራው ነው የሚያሳምመንም የሚገላል።
ያንቺ አባት ግን እኔ ስስም እሱ ይቆጥር ነበር። አፈር ልብላ።
እኔ ውድ፣ እኔ እኮ አንተን እያሰብኩኝ መተኛት አልቻልኩም።
አንቺ ነሽ የሚመጥንሽን ነገር ማየት ያለብሽ።
አንተ ወተት ነጭ ነው ካላሉ አይገባም።
ምን አይነት ሰዎችን ነው የምትሰማቸው?
ፍቅረኛ ተብላችኋል አልተባላችሁ?
አንዳንዴ እኮ ፍቅር ተነጋግረህ የምትጀምረው ነገር አይደለም፣ ደመ ነፍስ የሚነግርህ ነገር።
የዚህ ሳምንት ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት። ድሮ ፒክቸርስ ቲዩብን like፣ share እንዲሁም subscribe በማድረግ የድሮ ፒክቸርስ ቲዩብ ቤተሰብ ይሁኑ።